እግዚአብሔር መንፈስ ቅዱስን ሁሉን ቻይ መድኃኒታችን ኢየሱስ ክርስቶስን እንይ። የሚሰወረው ነገር የለም። የሚሰወረው ነገር ስለሌለ ክርስቲያን ማለት ጌታን ለመከተል ራሱን ያጋለጠ። ስጋ ይፈልጋል ምቀኝነትን፣ እምቢ። ስጋ ይፈልጋል መለያየትን፣ እምቢ። ስጋ ይፈልጋል ቅናትን፣ እምቢ። ስጋ ይፈልጋል ጥልን፣ እምቢ። ስጋ ይፈልጋል መግደልን፣ እምቢ። ስጋ ይፈልጋል ማጨስን፣ እምቢ። ስጋ ይፈልጋል ስካርን፣ እምቢ። ስጋ ይፈልጋል ስጋዊ ዘፈንን፣ እምቢ። ስጋ ይፈልጋል ትዕቢትን፣ እምቢ። ስጋ ይፈልጋል ቂም በቀልን፣ እምቢ። ስጋ ይፈልጋል ውሸትን፣ እምቢ። ስጋ ይፈልጋል ስድብን፣ እምቢ። ስጋ ይፈልጋል ሌላም ሌላም፣ እምቢ። ራስን መካድ ማለት ይሄ ነው። ብዙ የተሸፈኑ ነገሮች አሉ። ገልጦ መናገር ያስፈልጋል እንደ ክርስቶስ። ገልጦ መናገር ያስፈልጋል እንደ ቅዱስ ጳውሎስ። ገልጦ መናገር ያስፈልጋል እንደ አባቶቻችን። ያለዚያ ገልጬ ብናገርስ ስሜ ቢጠፋስ፣ ገልጬ ብናገርስ ታሪኬ ቢበላሽስ፣ ገልጬ ብናገርስ ስልጣኑ ቢቀርብኝስ፣ ልቅናው ጵጵስናው ቢቀርስ፣ ገልጬ ብናገርስ ምእመናን ቢነሱብኝስ፣ እንደዚህ ብሎ ነገር የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባቶች፣ ካህናት፣ ዲያቆናት፣ መዘምራን፣ በደመ ክርስቶስ የከበራችሁ ምእመናን ሁላችሁም በቅድሚያ በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረንና ቃሉን ምስጢሩ እንዲገልጥልን ቅዱስ ፈቃዱ ይሆንልን። የዛሬ የትምህርታችን ርዕስ ጌታን ለመከተል የሚል ነው። የዚህ ርዕስ መሰረት የሆነው በቅዳሴው ጊዜ የተነበበልን የዮሐንስ ወንጌል ምዕራፍ 1 ቁጥር 44 እስከ ፍጻሜው የነበረው ነው። አነባለሁ። በነገው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስ መጥተህ እይ አለው። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ? አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልሁህ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው ይላል። እንግዲህ ርዕሳችን ጌታን ለመከተል ያልነውም ለዚህ ነው። ጌታን ለመከተል አሁን አንድ መመረጥን ያስፈልጋል፣ መጠራትን ያስፈልጋል። ለምን ይሄ ሰው አሁን ተጠርቶ ነው የተከተለው። በጌታ የተጠራ ሰው አእምሮው የተባረከና ማድረግ የሚገባውን ራሱ እግዚአብሔር መንፈስ ቅዱስ የሚነግረው ስለሆነ አሁን በራሱ በጌታ የተጠራ ፊልጶስ ጌታን በመከተሉ ብቻ አልረካም። ወዲያውኑ ሌላም ሰው እንዲከተለው አሰበ። ወዲያውኑ ናትናኤልን አገኘው ነው የሚለው። ናትናኤልን ኧረ የሚገርም ነው፣ ሙሴ በሕግ የጻፈለትን ነቢያትም የተነበዩለትን የአባቶቻችን ተስፋ የናዝሬቱን ኢየሱስን አገኘሁት እኮ አለው። እንዴ ናዝሬት ውስጥ መልካም ሰው ሊወጣ ይችላል? እንዴት ሊሆን ይችላል? አለው። መጥተህ እይ አለው። እሺ ተከተለው ፊልጶስን። መሳሳብ ነው አሁን።
ፊልጶስ መጀመሪያ ተጠራ። ጌታ የጠራው እሱ ደግሞ የተባረከ ስለሆነ ናትናኤልን ጠራ። ናትናኤልን ይዞ ወደ ጌታ ሄደ። ጌታ ናትናኤልን ሲያየው ምንድነው ያለው? በእስራኤል ሕዝብ መካከል ተንኮል የሌለበት የዋህ ሰው አንተ ነህ አለው። እንዴ የት ታውቀኛለህ አለ ናትናኤል። ያን ጊዜ ጌታ ምን አለ? ፊልጶስ ሳይጠራህ ከበለስ በታች አየሁህ አለው። አሁን እዚህ ላይ እንግዲህ ማየት ያለብን ምንድነው? ማንም የማያውቀው እግዚአብሔር ብቻ የሚያውቀው ታላቅ ምስጢር ናትናኤል ከበለስ በታች ፈጽሟል። ማንም የማያውቀው እግዚአብሔር ብቻ የሚያውቀው። ለዚህ ነው የጠቆመው፣ ከበለስ በታች አየሁህ አለው። ከበለስ በታች ብዙ የሚነገር ታሪክ አለ በአባቶቻችን። አንድ ጌታ በቤተልሔም እንዲገደል ተፈልጎ ሕፃናት ባለቁ ጊዜ እናቲቱ በቀፎ አድርጋ ከበለስ በታች ደብቃ አድናዋለች እና ከበለስ በታች ተደብቆ እንደዳነ ትተርክለት ነበር። ይሄን ማንም የማያውቀው ነው፣ እናቱና እሱ ብቻ እግዚአብሔር ናቸው የሚልም አለ። ሌላው ግን በአጠቃላይ ስናይ ግን ናትናኤል ሰው የማያውቀው እግዚአብሔር ብቻ የሚያውቀው ከበለስ በታች የሚሰራው አንድ ነገር ነበረ። መጥፎ ነው እንዳንለው በእስራኤል ሕዝብ መካከል እንዳንተ አይነት የዋህ ሰው የለም፣ ዛልወ ጽልሁት አለው፣ እንዳንተ አይነት ሰው የለም ብሎ ደግነቱን መስክሮለታል። ስለዚህ ምናልባትም ይሄ ሰው ተደብቆ የሰራው ነገር ደግነት ሊሆን ይችላል። ለምን? የእግዚአብሔር ሰዎች የሚለኩት መልካምን ስራ ተደብቀው በመስራታቸው ነው። የእግዚአብሔር ሰዎች ሕይወታቸው እንደተባረከ የሚታወቀው ሲጾሙም፣ ሲጸልዩም፣ ሲሰግዱም፣ ሲመጸውቱም፣ ገንዘብን ሲሰጡም፣ ማንኛውንም መልካም ነገር ሲያደርጉ ሰው እንዲያውቅባቸው አይፈልጉም። ቢያውቅባቸው እንኳን የሰውን ውዳሴ ወደ አይምሯቸው አያስጠጉም። ሰው ቢያወድሳቸው ኳስ ከመሬት ነጥሮ እንደሚመለስ መልሰው ነው የሚልኩት። ምስጋና የእግዚአብሔር ብቻ ነው የሚል አይምሯቸው። ስለዚህ ያም ሆነ ይህ አሁን ናትናኤል አንድ ሰው የማያውቀው እግዚአብሔር ብቻ የሚያውቀው አንድ ትልቅ ነገር ከበለስ በታች ሰርቶ ነበረ። ያን ማንም አያውቅም ነበረ። አየሁህ አለው። ፊልጶስ ሳይጠራህ አይቻለሁ ያን ጊዜ አለው። ተደነቀ ናትናኤል። የት ታውቀኛለህ አለው። ፊልጶስ ሳይጠራ ከበለስ በታች አየሁ እኮ ነው የምልህ። አንተ እውነትም ይመጣል የተባለው ሙሴ በሕግ የጻፈለት ነቢያት የተነበዩለት ሱባኤ የተቆጠረለት ያ የዓለም ተስፋ የእግዚአብሔር ልጅ መሲህ ክርስቶስ አንተ ነህ አለው። ወዲያውኑ ጌታ አመንክ? ከበለስ በታች አየሁ ስላልከው ነገር አመንክ? አዎ፣ ገና ሌላ ነገር ታያላችሁ። ሰማያት ተከፍተው መላእክት ሲወጡና ሲወርዱ ታያላችሁ። ገና የሚገርም ነገር ታያላችሁ ብሎ ደስ የሚያሰኝ ተስፋ ሰጣቸው። ተከተሉት። ቃሉ የሚለው ይሄን ነው። ስለዚህ ጌታን ለመከተል አሁን ምን ያስፈልጋል? አንድ መጠራት፣ ሁለት ሁሉን ቻይ መሆኑንና አጋላጭ መሆኑን፣ የሕይወታችን መስታወት መሆኑን። ጌታ በተፈጥሮ መስታወት ሰው በሰራው ውጫዊ ሰውነታችንን እናያለን። ጠቁረን እንደሆነ፣ ቀልተን እንደሆነ፣ ወፍረን እንደሆነ፣ ምንም ነገር ይኑን በምንም በላያችን ላይ ማንሳት የሚገባን መጥፎ ነገር ካለ ሁሉን ነገር ያለመደበቅ ግልጥ አድርጎ የሚያሳየን መስታወት ነው። መድኃኒታችን ኢየሱስ ክርስቶስ ደግሞ የሕይወታችን መስታወት ነው። አንድ የሚደበቅ ነገር የለም። ለምን? ራሱ እግዚአብሔር ስለሆነ። ምን ይላል መሰላችሁ እዚህ ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርንስ የሞላው እኔ አይደለሁምን? ይላል የሰራዊት ጌታ እግዚአብሔር ይላል የኛ ጌታ። የሩቅ አምላክ አይደለሁም የቅርብ እንጂ። ታዲያ የሩቅ አምላክ ካልሆነ አባታችን ሆይ በሰማያት የምትኖር ለምንድን ነው የምንለው? የሩቅ ካልሆነ አባታችን ሆይ ብለን በሰማያት የምትኖር ለምን እንላለን? ሰማይ ሩቅ ነው። በሰማያት የምትኖር የምንለው ስለ ልዕልናው፣ ስለ ክብሩ፣ ስለ ጌትነቱ እንጂ እግዚአብሔር ከኛ ጋር የሌለ በሰማይ ብቻ ዙፋኑን ዘርግቶ የሚኖር ሆኖ አይደለም። ስለ ልዕልናው ነው በሰማያት የምትኖር የምንለው እንጂ አብሮን ነው ያለ። የሩቅ አምላክ አይደለም። የምንሰራትን ሁሉ ያውቃል። በጨለማም ቢሆን ጉድጓድ ውስጥም ሆነን ቢሆን ቤት ዘግተንም ቢሆን በምንም ይሁን በምንም የሰራናትን ሁሉ እግዚአብሔር ያውቃል። ያ እግዚአብሔር ነው ሰው ሆኖ የተገለጠው። ሰው ሆኖ ተገልጦ ናትናኤልን ከበለስ በታች አየሁ አለው። የሚያሳየው ምንድን ነው? ነቢያት እግዚአብሔር ሁሉን ግልጥ አድርጎ የሚያይ በሁሉ ምሉ የሆነ አምላክ ነው ብለው የመሰከሩለት እግዚአብሔር ወልድ ሰው መሆኑን ነው። ስለዚህ ጌታን ለመከተል አንድ መጠራት ያስፈልጋል። ሁለት በሱ ፊት የሚሰወር ነገር እንደሌለ ማመን ያስፈልጋል። በሱ ፊት ሁሉም ነገር ግልጥ እንደሆነ መረዳት ያስፈልጋል። ይሄ criteria ነው። ልክ እንደ ናትናኤል ዛሬ አሁን ሁላችንንም ከምን በታች ነው ያየን? ከየት ቦታ ነው ያየን? በስንት ሰዓት ነው ያየን? በስንት ዓመተ ምህረት ነው? መቼ ነው? ከነማን ጋር ነው? ብቻን ነው? ከምስጢር ጓደኛ ጋር ነው? እሱ ያውቃል። ለእያንዳንዳችን እርግጠኛ ነኝ መልስ አለን። እንዲህ አይነት ጌታ ነው። ስለዚህ በሱ ፊት የተሰወረ ነገር የለም። ስለዚህ ጌታን ለመከተል ራስን ማጋለጥ ያስፈልጋል። በእግዚአብሔር ዘንድ እንደው በአይምሯችን እንኳን ብንረሳ ሰዎች ሁልጊዜ እኛ የበደለንን ነው እንጂ የበደልነውን ሰውና የበደልነውን እግዚአብሔርን መርሳት ብልጠታችን የብልጠት ባህሪያችን ስለሆነ ብዙ ጊዜ እንረሳለን። እኛ ብንረሳ እንኳን ጌታን ለመከተል ካስፈለገ ራሱ ምልክት ይሰጣል። አውሮፕላን ጣቢያ ስንሄድ የምታውቁት ነው። እንደ አንዳንድ ሰዎች እኔ እንጃ ምን እንደሆነ አላውቅም፣ ተፈትሾ ሰውነታቸው ኪሳቸው በሙሉ ተፈትሾ መሳሪያ ይጮሃል። ያለዚያ የብዙዎቻችን ግን የሆነች ብረት ነክ እነሱም የማይፈልጓት ነገር ከሆነች ይጮሃል መሳሪያው። እንግዲህ ሰው ሰራሽ መሳሪያ አንድ የተደበቀ ነገር ይዘሃል ብሎ የሚያጋልጥና የሚጮህ ከሆነ እግዚአብሔር መንፈስ ቅዱስን ሁሉን ቻይ መድኃኒታችን ኢየሱስ ክርስቶስን እኔ የሚሰወረው ነገር የለም። የሚሰወረው ነገር ስለሌለ ክርስቲያን ማለት ጌታን ለመከተል ራሱን ያጋለጠ። የዮሐንስ ወንጌል ምዕራፍ 8 ውስጥ አንዲትን ሴት በዝሙት ተያዘች ብለው ከሰው ወደ ጌታ ቀረቡ። ጌታ ያደረገው ምንድን ነው? ከእናንተ መካከል ኃጢአት የሌለበት ሰው እንደሷ ያልበደለ ሰው ይህችን ሴት በድንጋይ ቀጥቅጦ በሳት አቃጥሎ ይግደል አለ ጌታ። እንደዚህ አለና ወደ ምድር ይጽፍ ጀመረ። የጻፈው ምኑን ነው? እያንዳንዳቸው ተደብቀው የሰሯትን ኃጢአት እግዚአብሔር ብቻ እንጂ ማንም የማያውቀውን በምስጢር ደብቀው ቀብረው የኖሩትን ነገር የኔን ኃጢአት ለምሳሌ በመሪጌታ ግንባር ላይ የእሳቸውን በእኔ ግንባር ላይ፣ ያ ማለት የአንዱ ግንባር ለአንዱ እንደዚህ screen ሆነ ማለት ነው። ያን ጊዜ ደነገጡና እየሾለኩ ሄደው አለቁ። ቀና ሲል ብቻዋን ናት። የከሰሱሽ ሰዎች የት ሄዱ ሲላት፣ ጌታ ሆይ እንደምታየው ብቻዬን ቀረሁ አለች። ልጄ ሆይ ነው ያላት። ልጄ ሆይ ደግመሽ ኃጢአት አትስሪ፣ አሁን ኃጢአትሽ ተሰርዮልሻል፣ ሂጂ። ተመልከቱ እንግዲህ እነዚያ ሰዎች ከሰሱ ሴትየዋን። ነገር ግን ራሳቸውን ማን እንደሆኑ በክርስቶስ ቢያውቁ ኖሮ እሱ የሕይወት መስታወት መሆኑን ቢያውቁና ቢረዱ ኖሮ የነሱ ስለሚታያቸው እሷን መክሰስ ባልቻሉም ነበር።
እኛም እዚህ እያንዳንዳችን ራሳችን ማን እንደሆን ብናውቅ ኖሮ ወይም በዓለም ዙሪያ ያሉ ብዙዎቹ ማን እንደሆኑ እያንዳንዳቸው ቢያውቁ ኖሮ ሌላውን መክሰስ አይችሉም። ይልቁንም እንዲህ ነው ብለው በሐሜት ደረጃ የሚሆን ነገር መክሰስ ባልቻሉም ነበር፣ ኃጢአትን በተመለከተ ማለቴ ነው። ስለዚህ ጌታ የሕይወት መስታወት ነው እና ጌታን ለመከተል አንድ መጠራት ያስፈልጋል። ልክ እንደናንተ ማለት ነው። ባትጠሩ ኖሮ መምጣት አትችሉም። እዚህ ባንጠራ ኖሮ በየተሰጠን ማገልገል አንችልም። መጠራት ያስፈልጋል። ሁለት፣ የተጠራን እኛ ደግሞ ሌላውን ለመጥራት አይምሯችን የተባረከ መሆኑን ማረጋገጥ ያስፈልጋል። ሶስት፣ ወደ እሱ ስንቀርብ እሱን ስንከተል ከእሱ የሚሰወር ምንም ነገር እንደሌለ ማወቅ ያስፈልጋል። እሱ አብሮን እንዳለና ሁልጊዜ የቅርብ አምላክ እንጂ የሩቅ እንዳልሆነ በሄድንበት የሚሄድ አብሮን ያለ ከሆነ አብሮን እያለ እሱ የማይወደውን ነገር ላለማድረግ መወሰን ያስፈልጋል። ሌላውና ታላቁ ነገር ግን ጌታን ለመከተል ራስን መካድ ያስፈልጋል። ራስን መካድ ያስፈልጋል። ለምሳሌ ምን ብሏል ጌታ በማቴዎስ ወንጌል ምዕራፍ 10 ቁጥር 38? መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። ማርቆስ 8:34 ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ፣ ማቴዎስ 10:38 ደቀ መዛሙርቱን ብቻ ነበር። አሁን መስቀሉን መሸከምና እሱን መከተል ለካ ለሐዋርያት ብቻ ነው እንዳይሉ ደግሞ ሕዝቡንም ይላል ደቀ መዛሙርቱንና ሕዝቡንም ጭምር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ሶስት፣ በሉቃስ ወንጌል ምዕራፍ 9 ቁጥር 23 ደግሞ ራስን በመካድ መስቀሉን ተሸክሞ እሱን ለመከተል መቼ ነው እስከ መቼ ነው የሚለውን ደግሞ ሉቃስ ሲመልስልን ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ ዕለት ዕለት መስቀሉን ተሸክሞ ይከተለኝ። ዕለት ዕለት እስከ መቃብር። ክርስትና ማለት እንደዚህ ነው። ክርስትና ማለት የእስከ መቃብር ወታደር ማለት ነው። ወታደር ምድራዊ ወታደር እንኳን ጡረታ ይወጣል። ከጡረታ በኋላ ከውጊያ ነፃ ይሆናል፣ ያርፋል። ክርስትና ግን ጡረታ የሚወጣው በሞት ብቻ ነው፣ በሞተ ስጋ ነው። ውትድርናው ውጊያው እስከ ሞት ድረስ። ስለዚህ ጌታን ለመከተል ራስን መካድ ያስፈልጋል። መጠራት ብቻ አይደለም። እንደተጠሩ ሌላውን በስሙ መጥራት ብቻ አይደለም። ሁሉም ነገር በሱ የተገለጠ መሆኑን ማወቅ ብቻ አይደለም። ራስን መካድ ያስፈልጋል። ራስን መካድ መቼ? ዕለት ዕለት። እስከ መቼ? እስከ መቃብር። ራስን መካድ ማለት ምን ማለት ነው? ገላትያ 5ን እንመለከታለን። ገላትያ ምዕራፍ 5 ራስን መካድ ማለት ምን ማለት ነው? ራስን በገመድ አንቆ መግደል ማለት ነው ወይስ ደግሞ ምን ማለት ነው? ራስን መካድ ማለት እኔ እኔ አይደለሁም ብሎ ራስን መካድ ነው? ምን እንደሆነ እናያለን። ቁጥር 16 ጀምሮ እንዲህ ይላል፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ፣ ይጋጫሉ፣ ጦርነት ያደርጋሉ ይላል። እዚያ ሮሜ 7 ላይ ምን ይላል መሰላችሁ? ሐዋዝ ውእቱ ሕገ እግዚአብሔር በውስተ ልቤ፣ የእግዚአብሔር ሕግ ደስ የሚያሰኘኝ ቃሉ ትእዛዙ በውስጤ ደስ ያሰኘኛል። ነገር ግን ወካልአ እሬኢ ሕገ ኃጢአት፣ ደስ የሚያሰኘኝን የእግዚአብሔርን ቃል የእግዚአብሔርን ትእዛዝ የሚዋጋ ደግሞ ፈቃደ ሥጋ የሥጋ ፍላጎት በልቡናዬ ብቅ አለ። ሁለቱ ተቃዋወሙ፣ ሁለቱ ጦርነት ገጠሙ። ልቡናዬ የጦር ሜዳ ሆነ። ከብዙ ጦርነት በኋላ ፄወወኒ ሕገ ኃጢአት መንገዴሁ፣ ፈቃደ ሥጋ ከንቱ ነገር ማረከኝ፣ ደስ የሚያሰኘኝን ነገር አስጣለኝ። ምንድነው የሚውጠኝ አለ። በጌታዬ በኢየሱስ ክርስቶስ ተስፋ አለኝ ብሎ ይደመድመዋል። ሆኖም ግን ራስን መካድ ማለት ምን ማለት እንደሆነ ሲነግረን ይሄን ነው እንግዲህ የምንክደው። ጌታን ለመከተል የምንክደው ነገር ይሄ ነው። ራስን መካድ ማለት ያ ነው። እሱ ምንድነው? አንድ በሉ እንግዲህ ዝሙት፣ ሁለት ርኩሰት፣ ሶስት መዳራት፣ አራት ጣዖትን ማምለክ፣ አምስት መዋርት፣ ስድስት ጥል፣ ሰባት ክርክር፣ ስምንት ቅንዓት። ግን ምን አይነት ቅናት? 8 ላይ ነን አስታውሱ። ምን አይነት ቅናት? በሁለት ይከፈላል። ለምን? እስመ ቅናተ ቤትከ በልዓኒ፣ የቤትህ ቅናት አቃጠለኝ ይላል። ቅንኡ ለእንተ ተአቢ ጸጋ፣ ለበለጠችው ጸጋ ቅኑ ይላል። ስለዚህ ቅናት ሁለት አይነት ነው፣ ስጋዊ ቅናት፣ መንፈሳዊ ቅናት እንዳንረሳ። 9 ቁጣ፣ 10 አድመኛነት፣ 11 መለያየት፣ 12 መናፍቅነት፣ 13 ምቀኝነት፣ 14 መግደል፣ 15 ስካር፣ 16 ዘፋኝነት። ምን አይነት ዘፋኝነት? ልክ እንደ ቅናት ይሄንም ከሁለት ነው የምንከፍለው። መንፈሳዊ ዘፈን አለ፣ ስጋዊ ዘፈን አለ። ስለዚህ ጠቅላላ የቆጠርነው ስንት ነው? በ16 ብቻ አልወሰነው፣ ይህን የሚመስል ነው። አሁን እንግዲህ ራስን መካድ ማለት ያ ነው። ራስን መካድ ማለት ምን ማለት ነው? ራስን ከዝሙት መለየት፣ ራስን ከርኩሰት መለየት። ርኩሰት ስንል በማርቆስ ወንጌል ምዕራፍ 7 እንደምናየው ርኩሰት ስንል ከርኩሰት ከሚያረክሱ ነገሮች አንዱ ስድብ ነው። ኢትዮጵያውያንን ከዚህ ውርደት ካደረሰን አንዱ ካንደበት የሚወጣ ክፉ ቃል ነው። ከፍ ያለ የሚመስለው ዝቅ ያለ የመሰለውን በመሳደብ ወይ በባህሉ ወይ በቋንቋ ወይ በሆነው ነገር፣ ሀብት ያለው የመሰለው ድሃ የመሰለውን በመስደብ፣ አዋቂ ነኝ የሚለው አላዋቂ ነኝ የሚለውን በመስደብ፣ ደንቆሮ በማለት፣ ደንቆሮ ብሎ መሳደብ የገሃነም ፍርድ ነው የሚለው ወንጌሉ። ስለዚህ ይህን ከመሰለው ራስን ለመከልከል መዳራት፣ ይህን ከመሰለው ጣዖትን ማምለክ፣ ከእግዚአብሔር በላይ ከቃሉ በላይ የሚወደድ ነገር ሁሉ ጣዖት ነው። በአዲስ ኪዳን መዋርት፣ አቴቴ፣ የአያት የቅድመ አያት ውቃቢ፣ ጥል፣ ጥል ከባል ጋር፣ ጥል ከሚስት ጋር፣ ጥል ከወንድም ጋር፣ ጥል ከእህት ጋር፣ ጥል ከእናት ከአባት ከጎረቤት ከሌላው፣ ክርክር፣ ቅናት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ስጋዊ ዘፈን ይህንን የሚመስል ነው። አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። የእግዚአብሔርን መንግስት አይወርሱም። ስለዚህ በዚህ ፈንታ የእግዚአብሔር ሰዎች ምን ያደርጋሉ? ራሳቸውን የካዱ ማለት ከነዚህ ሰዎች ራሳቸውን የለዩ ሰዎች ምን ያደርጋሉ? ምን ፍሬ ይታይባቸዋል? ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። ስለዚህ ያን መጥፎውን ክደው ይህን መልካሙን ነገር የራሳቸው የባህሪያቸው ገንዘብ ለማድረግ የክርስቶስ ኢየሱስም የሆኑት እውነተኞች ክርስቲያኖች ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ማለት ካዱ ማለት ነው። ስጋን ሰቀሉ ማለት ራሳቸውን ገደሉ ማለት አለ። ካዱ። ለምን? የዝሙትን ጠባይ አንሰጥህም። ይፈልጋል ስጋ፣ እምቢ። ስጋ ይፈልጋል ምቀኝነትን፣ እምቢ። ስጋ ይፈልጋል መለያየትን፣ እምቢ። ስጋ ይፈልጋል ቅናትን፣ እምቢ። ስጋ ይፈልጋል ጥልን፣ እምቢ። ስጋ ይፈልጋል መግደልን፣ እምቢ። ስጋ ይፈልጋል ማጨስን፣ እምቢ። ስጋ ይፈልጋል ስካርን፣ እምቢ። ስጋ ይፈልጋል ስጋዊ ዘፈንን፣ እምቢ። ስጋ ይፈልጋል ትዕቢትን፣ እምቢ። ስጋ ይፈልጋል ቂም በቀልን፣ እምቢ። ስጋ ይፈልጋል ውሸትን፣ እምቢ። ስጋ ይፈልጋል ስድብን፣ እምቢ። ስጋ ይፈልጋል ሌላም ሌላም፣ እምቢ። ራስን መካድ ማለት ይሄ ነው። ስለዚህ ሊከተለኝ የሚወድ ቢኖር ራሱን ይካድ ነው የሚለው።
አንድ ይሄ እንግዲህ ኃጢአትን በተመለከተ ነው። ከዚህ ሁሉ ነፃ መሆን ያቃተው ቢኖር ነው የሚለው ቃሉ፣ ሸክም ነው የከበደው። ያ ሸክም የከበደው ከሆነ ደግሞ ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። እርግጠኛ ነኝ እዚህ ያለነው በሙሉ ሸክም የከበደብንን። ምክንያቱም በተዘረዘሩት ነገሮች ያልተለከፈ የለም እዚህ ውስጥ። በጌታ መስታወትነት፣ በእግዚአብሔር ቃል መስታወትነት ራሱን ማየት ያቃተው የደበዘዘበት ካልሆነ በቀር በእነዚህ በዘረዘርናቸውና በመሳሰሉት ያልተበከለ የለም። ከተበከልን እንግዲህ ሸክም ከብዶብናል ማለት ነው። ሸክም ከብዶብን ከሆነ እንግዲህ አመጣጣችን ትክክል ነው ማለት ነው። እዚህ የመጣነው ሸክማችን እንዲያራግፍልን ነው። እዚህ የመጣነው ከኃጢአት ማሰሪያ እንዲፈታን ነው። ከዚህ የመጣነው ይሄን ሁሉ ችግር እንዲያቃልልን ነው። ወደፊትም የምንቋቋምበትን ኃይልና መንፈሱን እንዲሰጠን ነው የመጣ ነው። ስለዚህ ክርስቲያኖች ራስን መካድ ማለት እንደዚህ ነው። በተለይ ሱስን መተው፣ የውሸት ሱስ እንዴት ከባድ መሰላችሁ! ሰውና ሰውን የማለያየት ሱስ። አንዳንድ ሰዎችን አይታችሁ ከሆነ በቃ ሰውና ሰውን ካላጋጩ እንቅልፍ የማይወስዳቸው አሉ። ምሳሌ 6 ላይ ምን ይላል? እግዚአብሔር 6 ነገሮችን ይጠላል፣ ሰባተኛውን ግን ፈጽሞ የተጸየፈው ነው። 6 ነገሮች ይላል። ትዕቢተኛ ዓይን፣ ንጹሕ ደምን ለማፈስ የምትሮጥ እግር፣ ምን ክፉ ነገርን ተኝቶ የሚያስብ ልብ እያለ ይዘረዝር ይዘረዝርና ሰባተኛውና መጥፎው እግዚአብሔር ፈጽሞ የጠላው በወንድማማች መካከል ገብቶ ጠብን የሚዘራ ጨርሶ በእግዚአብሔር ዘንድ የተጠላ ነው። ሌላው ባልና ሚስትን የሚገርማችሁ ነገር ባልና ሚስትን በማጣላት የሚረኩ አሉ። አጣልተው ትዳርን ሲፈርስ በማየት የሚረኩ አሉ። አጣልተው የተፋቀሩ ባልንጀራሞች ሲጣሉ ማለት ጠብን ዘርተው ፈጥረው ነገር አመቻችተው ረጭተው መርዛቸውን ሲገዳደሉ በማየት የሚደሰቱ አሉ። ስለዚህ ትልቁ ኃጢአት በወንድማማች መካከል ገብቶ ጠብን የሚዘራ እንዴት አይነት ከባድ ነገር ነው። ስለዚህ ራሱ በወንድማማች መካከል ገብቶ ጠብን መዝራት ሱስ ነው። አንድ ጊዜ ከለመደ በኋላ ሱስ ነው። ውሸት ሱስ ነው። ሐሜት ሱስ ነው። ምቀኝነት ሱስ ነው። ቅናት ሱስ ነው። ዝሙት ሱስ ነው። እንደ ዝሙት ያለ ሱስ የለም በዓለም ላይ። ስንቶችን ጀግኖች ያዋረደ፣ ስንቶችን ቅዱሳን ያዋረደ፣ ስንቶችን የእግዚአብሔር ሰዎች አንገት ያስደፋ፣ ስንቶችን የኢትዮጵያ መኳንንት ቀና ብለው እንዳያዩ ያደረገ፣ ከ12 ሴት ወልደው የተገኙ ስንቶች አሉ። ታሪካቸው የሚያሳፍር፣ ያዩትን ሁሉ የራሳቸው ለማድረግ የሚፈልጉ ስንቶች። ይሄ ምንድነው? ሱስ ሱስ እንጂ። እንግዲያው እግዚአብሔር እኮ መጀመሪያ የሰጠ ለአንድ አዳም አንዲት ሔዋንን፣ ለአንዲት ሔዋን አንድ አዳምን ነው። ሱስ ስለሆነ ግን ሰው በቃል ኪዳን መጽናት አቃተው። ሰው በዚህ ምክንያት ከቅዱስ ቁርባን የሸሸ ሆነ። ዝሙት ሱስ ነው። ሌላም ሌላም ኃጢአት የሆነ ሁሉ እኮ ሱስ ነው። ከዚህም ሁሉ ጋር ስካር እንዴት ያለ አዋራጅ የፈቃድ እብደት የተባለ ሱስ ነው። በተለይ አሁን ልጆቻችን አደጋ ውስጥ እየገቡ ያሉት የጭስ ሱስ፣ ከሲጋራ አልፈው ማሪዋና፣ ከሲጋራ አልፈው drug ውስጥ ገቡ። ሳይቸግር እግዚአብሔር የተባረከ አእምሮን ሰጥቶ፣ የተባረከ ባህልን ሰጥቶ፣ የተባረከ ታሪክን ሰጥቶ ሌላውን በማየት የማይጠቅመውን የሚገርመው ነገር ጭስ ውስጥ በአቡነ ቴዎፍሎስ ጊዜ መሰለኝ ውጭ ሀገር ደርሰው የተመለሱ ኢትዮጵያውያን ጉባኤ ላይ እንደ ስልጣኔ ቆጥረውት በተለይ አንዱ ሲጋራ ያጨሳል። አሁን አንዱ እንደው ንጉሱን አትፈራ፣ ፓትርያርኩን አባቶችን አትፈራ፣ እንዴት እንደው በዚህ ሁሉ ህዝብ መካከል ታጨሳለህ?
ድንቆሮ፣ እስከ መቼ ድረስ ነው እንደው ገገማ ሆናችሁ የምትኖሩ? እንዴት ክርስቲያን ነኝ ትላለህ? ለምን መጽሐፍ ቅዱስን አታነበውም? ምን ይላል መጽሐፍ ቅዱስ? ካፍ የሚወጣው እንጂ የሚገባው አያረክስም ይል የለ እንዴ? በኋላ ሲጨቃጨቁ ፓትርያርኩ ያያሉ። ምንድነው እኮ ና ይሉታል። አንዱን ይመጣል። ምንድነው? አይ በዚህ በዚህ መልክ የተጨቃጨቅ። በኋላ ያጨሰውን ሰው ና ይሉታል። ምንድነው ያልከው? መጽሐፍ ቅዱስ ጠቅሰህለታል? አዎ፣ ካፍ የሚወጣው እንጂ የሚገባው አያረክስም ነው ያልኩት ቅዱስ አባታችን። እንዴ እሱማ ከሆነ ጥሩ ተናግረሃል። አሁን እኮ አንተ ካፍህ አልፎ እኮ በአፍንጫም እየወጣ ነው አሉት። እሱ ከሆነማ አቁም። እና አሁን እኔ ስናገረው ቀላል ነው። የለመዳችሁት ግን አሁን ሳወራ እንኳን ብርክ ብርክ ብሏቸዋል፣ ደንግጣቸዋል። ለምን? ሱስ ስለሆነ። ስለዚህ ሱስን መተው ራስን መካድ ነው። እንተወው ካልን ይተዋል። እንደ ስካርና እንደ ጭስ ያለ ከባድ ጠላት የለም፣ ይተዋል። ለመተው ራስን ለመካድ ውሳኔ ካለ ቀስ በቀስ ይተዋል። ማይተው ከሆነ ግን ላለመተው ሰው ከወሰነ ግን አይተውም። የአእምሮ ጉዳይ ነው። አንድ በጣም የሚሰክር ሰው ነበረና ዶክተሩ አሁን ይህን አልኮል ካልተውክ በቃ አሁን ጨጓራህ አልቋል፣ ጉበትህም አልቋል፣ ኩላሊትህም ተበላሽቷል እና 2 ወር 3 ወር ነው የሚቀርህ ካሁን በኋላ ካልተውክ ይለዋል ዶክተሩ። ዶክተር አቤት፣ የልቤ ነገር እንዴት ነው ይለዋል። ልብህ እንኳን የሚገርመው ነገር ምንም አልሆነም፣ normal ነው። በጣም አሁን የተበላሹት ጨጓራ፣ ኩላሊት፣ ጉበት እነዚህን የመሳሰሉት ናቸው ይላል። ልቤ ደህና ነው። አዎ እንግዲህ አይ ዶክተር፣ ድሮስ ቢሆን ለወንድ ልጅ ልብ ነው እንጂ ጨጓራና ጉበት ደግሞ ልቤ ደህና ከሆነ እየጠጣሁ ነው መሞት ነው። ሰው አይምሮውን መተው አልችልም ካሰኘው አይተው። መተው አለብኝ ይልቅ ስመ እግዚአብሔርን ይዞ የእግዚአብሔርን ቃል ይዞ በጸሎት ከጀመረው የማይተው ምንም ነገር የለም። ለምሳሌ አሁን እስር ቤት ቢገባ ያሱሰኛ እዚያ እስር ቤት ውስጥ ማጨስ ክልክል ነው ቢባል ያቆማል። አመት፣ 2 አመት፣ 3 አመት ወይም ደግሞ 10 አመት ማጨስ ክልክል ነው ተብሎ እዚያ እስር ቤት ቢታሰር ያቆማል። አይሞትም። የታወቀ ነገር አይሞትም። ስለዚህ ጌታን ለመከተል ራስን መካድ፣ ቤተ ክርስቲያንን የሚያሳፍሩ፣ እሱን የሚያሳዝኑ፣ ለማህበራዊ ኑሮ የማይጠቅሙ፣ ይልቁንም በጤንነት የሚጎዱ፣ ለትዳር መቃወስ ምክንያት የሚሆኑ እነዚህን ነገሮች ሁሉ በስጋም በነፍስም ስለማይጠቅሙን ለመተው መዘጋጀት ራስን መካድ ማለት ያ ነው። ኃጢአትን በተመለከተ ያ ነው። ይሄን ቃል ተከትለው የተጠቀሙ አሉ፣ ያልተጠቀሙ አሉ። በዓለም ዙሪያ ዛሬም የሚጠቀሙ አሉ፣ የማይጠቀሙ ሞኞች አሉ። እስከ መቃብረ እነሱሳቸው የሚሞቱ። ምርጫ ነው። የኛ ህይወት ከየትኛው ነው? ጥያቄ ነው። አንደኛ ያለብን ሱስ ምንድን ነው? እናንተ ናችሁ የምታውቁት፣ እኔ ነኝ ማውቀው፣ እያንዳንዳችን እናውቀዋለን። ሌላው ያን ነገር ለመተው ተዘጋጅተናል፣ ጸሎት ጀምረናል፣ ውጊያ ጀምረናል ወይስ እንዴት ነው? ይሄም ደግሞ ያው ጥያቄ ነውና የሚጠቅመን ለመተው መታገል ነው። ስንጀምር ሰሪው እግዚአብሔር ነው። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ ነው ያለ። ወደ እሱ ስንሄድ ሸክሙን አውርዶ ሊጥለው የሲጋራ ሱስም ይሁን የ drug ሱስ ይሁን የስካር ሱስም ይሁን የዝሙት ሱስም ይሁን የውሸት ሱስም ይሁን የምንም ይሁን ከኛ አውጥቶ ሊጥለው ሁሉን ቻይ አምላክ ነው። የሚሳነው ነገር የለም። ሌላው ራሳችን ደግሞ ሰጥተን ጌታን ስንከተል መካድ የሚገባን ሌላ ደግሞ ነገር አለ። ምንድን ነው? ስልጣንን፣ ገንዘብን፣ ጤንነትን፣ ህይወትን። ለምን? በእምነታችን የተነሳ ራሳችን ክደን ራሳችን ከዘረዘርናቸው መጥፎ ነገሮች ክደን ራሳችን የእሱ አድርገን በቅድስና በሱ መንገድ ስንመላለስ ሌላ ፈተና ይመጣል። ሌላ ፈተና ምንድን ነው? ያን የሚያስጥል ወይ በመሪዎች ይመጣል፣ ወይ በጉልበታሞች ይመጣል፣ በሆነው መንገድ ይመጣል። ህይወትን እንኳ የሚጠይቅ ቢሆን ራስን ለመስጠት እንደ ሐዋርያት እነ ፊልጶስ እኮ በመጠራት ብቻ አልቀሩ፣ ራሳቸውን እንዲክዱ በጥያቄ ብቻ አልቀሩ፣
ታሞ የሞተ ሐዋርያ የለም። በሰው እጅ ነው ያለቁት። ሰማዕታት ለተራቡ አናብስት ተሰጡ። እንደ እንጨት በእሳት ተቆሰቆሱ። እንደ ብራና ተወጥረው ተገረፉ። በወጡበት ቀሩ፣ ተሰቀሉ፣ ሞቱ። ምታሳሳ ሕይወትን ስጋና ነፍስ እንዲለያዩ የቱን ያህል እንደማይፈልጉ እናውቃለን። ያን እያወቁ ራሳቸውን ሰጡ። በገንዘብ ምክንያት፣ በትዳር ምክንያት፣ በስልጣን ምክንያት፣ በክብር ምክንያት፣ በዓለም ጥቅም ምክንያት ወደ ኋላ አላሉም። ራስን መካድ ማለት አንዱ ያ ነው። ስለዚህ ዛሬ የሚጠበቅብን በዓለም ላይ ያለን ካህናት፣ በተለይም በክህነት አገልግሎት የተሰማራን መጀመሪያ ማድረግ ያለብን ራስን መካድ። ራስን መካድ ሲባል ቅድም ከዘረዘርናቸው ኃጢአቶች ብቻ አይደለም። ወንጌልን አንግበን መድረክ ላይ ከወጣን ራስን መካድ ስም የሚያስጠፉ አሉ፣ የሚያሰድቡ አሉ፣ የሚያዋርዱ አሉ። ማለት በሰው ዘንድ ውርደትን የሚያመጡ፣ ስምን እንዲጠፋ የሚያደርጉ፣ ክብርን እንዲቀንስ የሚያደርጉ፣ ስልጣንን የሚያስቀሩ ብዙ የተሸፈኑ ነገሮች አሉ። ገልጦ መናገር ያስፈልጋል እንደ ክርስቶስ። ገልጦ መናገር ያስፈልጋል እንደ ቅዱስ ጳውሎስ። ገልጦ መናገር ያስፈልጋል እንደ አባቶቻችን። ያለዚያ ገልጬ ብናገርስ ስሜ ቢጠፋስ፣ ገልጬ ብናገርስ ታሪኬ ቢበላሽስ፣ ገልጬ ብናገርስ ስልጣኑ ቢቀርብኝስ፣ ልቅናው ጵጵስናው ቢቀርስ፣ ገልጬ ብናገርስ ምእመናን ቢነሱብኝስ፣ እንደዚህ ብሎ ነገር የለም። ለዚህ ሁሉ ራስን መካድ ያስፈልጋል። በስጋዊ በማህበራዊ ኑሮ በኩል ከሄድን ደግሞ ማህበራዊ ኑሮ ሰላም ከሌለው ቤተክርስቲያን ሰላም አይኖራትም። ማህበራዊ ኑሮ ካልተስተካከለ ቤተክርስቲያን ተስተካክላ ወንጌሏን ለመስበክ የጠራ መንገድ አታገኝም። ይሄ የታወቀ ነገር ነው። ይሄን ለምሳሌ በሀገራችን በዛሬው ጥሩ ምሳሌ ልናገኝ እንችላለን። ለምሳሌ ያለው የአስተዳደር ሁኔታ የኢትዮጵያን ሕዝብ በጎሳና በዘር በቋንቋ የሚከፋፍል ሕግ ስለሆነ የኢትዮጵያ ሕዝብ አሁን በዘር፣ በጎሳ፣ በቋንቋ ድንገት በፖለቲካ ስለተለያየ የፖለቲካው በሽታ ወደ ቤተ ክርስቲያን ተላልፎ እንደ ተላላፊ በሽታ ደግሞ የሚያሳፍረው በክፍለ ሀገር ሳይቀር በአውራጃ ሳይቀር ይሄ ሁሉ የመጣው በምንድን ነው? በአገሪቱ የአስተዳደር መበላሸት ምክንያት ለቤተ ክርስቲያን በሽታው ተረፋት። ቤተ ክርስቲያን መቋቋም አልቻለችም። ቤተ ክርስቲያን ከዚህ በላይ ነው መሆን የነበረባት። መንግስት ይህን እንኳን ብቅ ቢያደርግ ቤተ ክርስቲያን ኃይሏ ከመንግስት ኃይል በላይ ሆኖ የእግዚአብሔር ኃይል ስለሆነ ይህን አሸንፋ ሌላው ቢቀር በቤተ ክርስቲያን የኢትዮጵያን ሕዝብ አንድ አርጋ መያዝ ነበረባት፣ ግን አልቻለችም። ያ ያልሆነው ለምንድን ነው? በሽታው የመንግስት የማህበራዊ ኑሮ ቀውስ ለቤተ ክርስቲያን ስለተረፈ። ስለዚህ የማህበራዊ ኑሮ መስተካከልን እንደ ቀላል ነገር እናየዋለን። አንዳንድ ጊዜም ስለ ሀገር፣ ስለ ማህበራዊ ኑሮ ስናወሳ መጽሐፍ ቅዱስን ካያችሁት የመንግስትን ባለስልጣኖች የሚቃወም ነው። መንግስታትን፣ ነገስታትን ሳይቀሩ የሚቃወም ነው። ካጠፉ ሀብታሞች የሚያደርጉትን የሚቃወም ነው። አዋቂዎች የሚያደርጉትን በእውቀታቸው ተመክተው የሚቃወም ነው። ጉልበት አለን፣ ኃይል አለን፣ መሳሪያ አለን ብለው የሚታበዩትን የሚቃወም ነው። ተቃውሞ ሁሉ እንግዲህ የፖለቲካ ፖለቲካ ነው። ስለዚህ አንዳንዶች ሳይገባቸው ካህናት ፖለቲካ ውስጥ እንደገቡ ይላሉ። መሪዎች ሲያጠፉ ጥፋታቸው መንገር የወንጌል ስራ ነው። ማህበራዊ ኑሮ ሲናጋ ትክክል አይደለም ማለት የወንጌል ስራ ነው። ስለዚህ በማህበራዊ ኑሮ ያለውን መዳሰስ የቤተ ክርስቲያን ግዴታዋ ስለሆነ ዛሬ የኢትዮጵያ ባለስልጣኖች፣ የኢትዮጵያ ምሁራን የሚጠበቅባቸው ራስን መካድ ነው። ራስን መካድ ነው። የአፈር እየገፋ በቅማልና በትኋን እየተሰቃየ በበሽታ ያለቀው አልቆ የቀረው ቀርቶ በታክሲ ያስተማረ ሕዝብ፣ በስቃይ ያስተማረ ሕዝብ እሱ የሚረዳበትን ያቺ የታሪክ እናት፣ ያቺ ሞገስ፣ ያቺ አለኝታ የሆነች አገር እንዲህ ሞታ ስትቀበር ምሁራኑ ዝም ብለው ማየት ትክክል አይደለም። ስለዚህ ከምሁራን ምን ይጠበቃል? ራስን መካድ። ራስን መካድ ማለትን ማለት ነው የስልጣንን በሽታ ወዲያ፣ የክብርን በሽታ ወዲያ፣ ክብር ለራሴ የሚለውን፣ ስልጣን ለራሴ የሚለውን፣ እኔ ያልኩት ብቻ ይሰማ የሚለውን፣ ብቻዬን ልብላ የሚለውን፣ እኔ ልከበር የሚለውን፣ ይህን የመሳሰለውን፣ ከዚህም ሁሉ ጋር ደግሞ የእኔ ክፍለ ሀገር የሚለውን፣ የእኔ ነገድ የሚለውን፣ የእኔ ቋንቋ የሚለውን፣ የእኔ ባህል የሚለውን፣ የእኔ አካባቢ የሚለውን ወዲያ ብሎ የኢትዮጵያ፣ የአንዲት ሀገር የኢትዮጵያ። ስለዚህ ራስን መካድ ማለት ያ ነው። ራስን መካድ ካለ መከባበር አለ። እያንዳንዳቸው ስልጣንን ለራሳቸው ማይፈልጉ ከሆነ፣ ክብርን ለራሳቸው ማይፈልጉ ከሆነ፣ የኔ በሚለው ነገር ማይጣሉ ከሆነ የኢትዮጵያ ምሁራን አንድ ይሆናሉ። የኢትዮጵያ ምሁራን አንድ ከሆኑ፣ የኢትዮጵያ እውነተኞች የፖለቲካ ሰዎች አንድ ከሆኑ በኢትዮጵያ ላይ የሚጫወት ሰይጣን አይኖርም። አንድ። ስለዚህ ራስን መካድ ያስፈልጋል። እና ራስን መካድ ሲባል እንዲያው ምን ማለት እንደሆነ እንድናውቀው ነው። ጌታን ለመከተል ይሄ ነው። ክርስትና ማለት ይሄ ነው። የክርስትናው መስራች መድኃኒታችን ኢየሱስ ክርስቶስ ራሱ እውነት ነው። ራሱ እውነተኛ መንገድ ነው። ራሱ ሕይወት ነው። ያሳየን ራሱን ለሌላው መስዋዕት አድርጎ ነው። ራስን መካድ ማለት ያ ነው። ተከታዮቹም ለሌላው ራሳቸውን መስዋዕት አድርገው ነው። ስለዚህ እኛ እያንዳንዳችን ራሳችን መስዋዕት ለማድረግ መዘጋጀት አለብን። ራስን መካድ ማለት ከኃጢአት ራስን ለመከልከል መታገል፣ ከልዩ ልዩ ሱስ ራስን ለመከልከል መታገል። ራስን መካድ ማለት በወንጌል በየተሰጠን አገልግሎታችን ደግሞ ይሄ ይመጣብናል ብሎ ከፍርሃት ከምን ወደኋላ አለማለት፣ ገልጠን መንገር ማስተማር። በማህበራዊ ኑሮ ደግሞ ምሁራኑ፣ በስልጣን ላይ ያሉ ሁሉም ደግሞ ከሁሉም በላይ አገርን፣ ከሁሉም በላይ ሕዝብን፣ ከሁሉም በላይ ታሪክን፣ ቢቻል ከሁሉም በላይ እግዚአብሔርን አድርጎ እግዚአብሔርን መመሪያ አድርጎ መጓዝ ራስን መካድ ማለት ያ ነው። ራስን በመካድ ታዲያ የሚገኘው ጥቅም ነው። አንደኛ በምድር ክብር አለ፣ መልካም ታሪክ አለ። ሁለተኛ በእምነት ትንሣኤ ሙታን አለ፣ ዓለመ ገነት አለ፣ የዘላለም ሕይወት መንግሥተ ሰማያት አለ። ያን ሁሉ የሚያስገኝ ነው ራስን መካድ። እኔ ባልኩት እናንተ በሰማችሁት አይደለም። እግዚአብሔር መንፈስ ቅዱስ በሕይወታችን ስራ መስራት ሲጀምር ራስን መካድ ማለት ምን ማለት እንደሆነና ጌታን ስንከተል ደግሞ ምን ማለት እንደሆነ ራሱ ያስተምረናል። እሱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። በረከቱን ያድላችሁ። ሁላችንም እሱ ባለቤቱ ይቅር ይበለን። አንድ መጨረሻ ማሳሰባችሁ ነገር ምንድን ነው? ፊልጶስ ተጠራ። ስለዚህ በመጠራቱ ብቻ አልረካም፣ ናትናኤልን ጠራ። እኛ አሁን ተጠርተን ነው የመጣን። በመጠራታችሁ ብቻ ተደስታችሁ አትቅሩ። ጓደኞቻችሁን ይዛችሁ፣ ባልንጀሮቻችሁ ይኖራሉ፣ ጎረቤቶች ይኖራሉ። ተደዋወሉ። ነገ እኮ ቤተ ክርስቲያን ነው። ራይድ የለዎት እንደሆን ልስጥዎት፣ ራይድ የለሽ እንደሆን ልስጥሽ፣ ራይድ የለህ እንደሆን ልስጥህ። ሄደን እንባረክ፣ የእግዚአብሔርን ቃል እንስማ። በአንድ ላይ እንኳን አባታችን ሆይ ብለን ስንመጣ የቱን ያህል የሞራል energy ነው። ራሱ እኮ የአእምሮ energy ነው። ከ stress ነፃ የምንሆንበት፣ ውሳጣዊ ሕይወታችን የሚስተካከልበት፣ ለትዳራችሁ፣ በስራ ቦታችሁ ለሚገጥመው ፈተና ሁሉ እኮ መቋቋሚያ ኃይል ነው። ስለዚህ ይዛችሁ ነው። በራሳችሁ ብቻ አትርኩ። ይዛችሁ ለመምጣት እንኳን የተለመደውን ያልተለመደ አዲስ ሰው ይዛችሁ ለመምጣት ሞክሩ። እያንዳንዳችሁ ፊልጶስ ሆናችሁ ሆነን ጓደኞቻችን፣ ወገኖቻችን የሚችሉትን ጠርተን እንምጣ። አገራችን በቸርነቱ ይጎብኝልን። እግዚአብሔር የተመሰገነ ይሁን።